ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ውድ እህቶቼ እዚህ ጋር የምታዩት ምጥን ሽሮና በርበሬ ነው። በርበሬው በዚህ መልኩ በቀይ ሽንኩርት፣ በዝንጅብል፣ ጭናዳም፣ ነጭ ሽንኩርት ሳይበዛ ተደርጎ ተደልዞ እንደዚህ እንደምታዩት ነው ማለት ነው ውድ እህቶቼ። እና እንግዲህ ቻው ይሄ ደግሞ መድረቅ ያስፈልገዋል፣ በጣም ጥንቃቄም ያስፈልገዋል ማለት ነው። አልሐምዱሊላህ በዚህ መልኩ ደርቋል ማለት ነው። ቅመሙን ቆላልቻለሁኝ አሳያችኋለሁ ማለት ነው። ሽሮ ደግሞ 15 ሰሃን ነው በሰሃን ማለት ነው ውድ እህቶቼ። ያው ይሄ እዚህ የምታዩት በነጭ ሽንኩርት በዝንጅብል ጭናዳምና 1 ኪሎ በርበሬ ተደርጎ ሽሮ ጋር እንደዚህ ተደርጎ ተቀላቅሏል ማለት ነው በሚያምር ሁኔታ። እና የምን ይባላል? ምጥን ይባላል ማለት ነው። ነጭ ሽንኩርት ያው አንዳንድ ሰው ሲበዛ የማይወድ አለ ማለት ጣዕሙ እንዲህ ማግኘት የማይፈልግ ሰው አለና መካከለኛ ነው ያረኩበት፣ 5 ኪሎ ነው ያረኩበት ማለት ነው ውድ እህቶቼ። ለዚህ ደግሞ በእርግጥ 15 ነው እስከ ሙሉ 10ሩን ይወስዳል። ያረኩበት እኔ 7 ኪሎ ነው ማለት ነው። ማለት በሰሃን 7 ነው ያረኩበት። ዝንጅብል 2 ኪሎ አለው፣ እዚህም 2 ኪሎ አለው ማለት ነው ውድ እህቶቼ። እና አንዳንድ ጊዜ ሲዘጋጅ እናንተም ቀርማችሁ ነጭ ሽንኩርት የማትፈልጉ ማለት የሚገባ እኔ ሁሉም ቅመም ሲገባ ነው የማውቀው፣ ሽሮም በርበሬም ላይ ግን የማትፈልጉ ካላችሁ ደግሞ መናገር ትችላላችሁ ማለት ነው። አልሙሂም እንደዚህ በሚያምር መልኩ ደርቋል ማለት ነው ውድ እህቶቼ። ከዛ ውድ እህቶቼ ቅመሙ እዚህ ጋር እንደምታዩት በሚያምር መልኩ ተቆልቷል ማለት ነው። ይሄ የበርበሬ ነው፣ ይሄ ደግሞ የሽሮው ነው ማለት ነው። ብስሚላ አሁን ይሄ የሽሮውን እዚህ ጋር እንደዚህ እንቀላቅለዋለን ማለት ነው። እሱ ቆንጆ ተደርጎ በጣም ብዙ ድንጋና የሚወጣ ነገር አለው። ይሄ ካልተለቀመ ማለት ነው። ይሄን ቆንጆ አድርጌ አስለቅሜ ነው። እዚህ ጋር ደግሞ የበርበሬው ነው ማለት ነው። ብስሚላ አያችሁታ፣ ይሄን ይመስላል ማለት ነው። ማሻአላህ ተባረክ ረህማን። ከዛ እንደዚህ ይቀላቀላል ማለት ነው። አያችሁታ፣ ይሄ ሁሉንም ቅመም ነው ያደረኩበት። ማሻአላህ ተባረክ ረህማን ሆኖ ተዘጋጅቷል ማለት ነው። ደግሞ እህቴ ምን ብላኛለች? ለፕሮግራም ነው ብላኛለች ማለት ነው። ያው አማች ብቻ የሚበላው ነገር ነው። በጣም ጥንቃቄ ተደርጎ ነው የተዘጋጀው ማለት ነው። ውድ እህቶቼ ደግሞ ደህና ፀሐይም ገጥሞት ደርቋል ማለት ነው። ፀሐይ ካላገኘ በደንብ እንደ ችኮላ ከሆነ ደስ አይልም ማለት ይለዛል። ለምን ቀይ ሽንኩርቱ ስላለ ቀይ ሽንኩርቱ ደግሞ መድረቅ ይፈልጋል ማለት ነው። አልሙሂም ይሄን ይመስላል።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የዚነት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ውድ እህቶቼ ጤንነት፣ አፍያ ሁሉ ሰላም፣ ከኔ ጋር ሁሉ ሰላም አልሐምዱሊላህ። ወረባቦ የሚሄድ የአንዲት እህቴን ለሰርግ የሚሆን አስቤዛ ነው የማሳያችሁ። ድሮ አሁን ይሄ እቃ ገዝቼ አጠቃላይ 45,650 ብር ፈጅቷል ውድ እህቶቼ። እና 45,600 ብር ቀርቶ 20,000 ብር ሰርግ ተደግሶበት እስከ ምላሹ ሽሮና በርበሬ ሽሮ በሰሃን 15 ሰሃን ከየሁሉም ከባቄላ 5፣ ከሽምብራ 5፣ ከጓያ 5። ለምን አተርና ሽምብራ ለጣዕም ስለሆነ አንድ አይነት ስለሆኑ ያረኩት ሽምብራ ነው ማለት ነው። ሽምብራው በሰሃኑ 200 ብር ሂሳብ ነው። ጓያ ደግሞ 150 ብር ነው በሰሃን። እንደገና ደግሞ ባቄላ 200 ብር ሆኗል ማለት ነው። ውድ እህቶቼ በርበሬ 15 ኪሎ ነው። 1 ኪሎ በርበሬ ወደ ሽሮ ተጨምሮበታል። አጠቃላይ 15 ኪሎ በርበሬ ነው ማለት ነው። በርበሬው ኪሎ 280 ብር ሂሳብ በሚገርም ሁኔታ ከ220 እና ከ230 ብር ወደ 280 ብር ገብቷል ማለት ነው ውድ እህቶቼ። እና ውድ እህቶቼ በርበሬ 15 ኪሎ በ280 ብር ሂሳብ 4200 ብር ይመጣል ማለት ነው። ሽሮ እንደገና ደግሞ 2750 ብር ይመጣል ማለት ነው። ከዛ ጤፍ እዚህ ጋር መለስተኛው ጤፍ ታዩት 25 ኪሎ ማሽላ፣ 25 ኪሎ ደግሞ ጤፍ ነው። አጠቃላይ 76 ኪሎ ነው የሆነው ማለት ነው ውድ እህቶቼ። እንደዚህ በሁለት ማዳበሪያ አድርጌላታለሁ። ቆንጆ ተደርጎ የተፈጨ ነው። ማሻአላ ተባረክ ረህማን። ጤፉ ራሱ ቤት ነው የተበጠረው። ማሻአላ ብቻ በጣም ጽድት ተደርጎ የተዘጋጀ ነው። በርበሬና ሽሮውም እንደምታዩት በርበሬው 18 ኪሎ ሆኗል ማለት ነው። 7 ሰሃን ቀይ ሽንኩርት አድርጌበታለሁኝ።
2 ኪሎ ደግሞ ዝንጅብል አለው፣ ጭናዳም ተደርጎ ተደልዞ በነጭ ሽንኩርትም ተደርጎ ተደልዞ ደርቆ ነው እንደዚህ። እንግዲህ ቅመም የሁለቱም የሽሮም የበርበሬውም 4000 ብር ወስዷል ማለት ነው። 3490 ብር ደግሞ እርጥብ ቅመም ወስዷል ማለት ነው። ነጭ ሽንኩርት እዚህ ጋር አምስት አድርጌበታለሁኝ። 2 ኪሎ ዝንጅብል አለው፣ ጭናዳም አለው ማለት ነው። ውድ እህቶቼ፣ እና ቅመሙ እርጥብ ቅመሙም ሁሉም ሆኖ ወደ 7000 ምናምን ብር ነው። 7000 ለእናንተ ብዙ መስሎ ሊታያችሁ ይችላል፣ ግን ምንም እየሰራ አይደለም ማለት ነው። እና ውድ እህቶቼ፣ ጤፍ 6000 ብር፣ 12,000 ብር ነው ኩንታሉ። 50 ኪሎ 6000 ገዝቼላታለሁ በ120 ብር ሂሳብ ማለት ነው። ማሽላ በ70 ብር ሂሳብ 25 ኪሎ ገዝቼ እንደዚህ አቀላቅዬ በሚያምር ሁኔታ ማሻአላህ ተባረክ ረህማን፣ እኔ እንዴት ብዬ እንደምነግራችሁ አላቅም። ጽዳቱን የጠበቀ ምጥን ሽሮና በርበሬ ቤታችን ውስጥ እንደዚህ ፏ አድርገን ተዘጋጅቷል ማለት ነው። ቀጣይም የሚዘጋጅ በርበሬ እንደዚህ አስጥተናል ማለት ነው። እንደዚህ ደርቆ ተቀንጥሶ ቤት ውስጥ ነው የሚዘጋጀው ማለት ነው። ውድ እህቶቼ፣ ሌላ የቤት እቃ አለ እንግዲህ 45,650 ብር የወሰደው በርበሬና ሽሮ አይደለም። እዚህ ጋም 25 ኪሎ ነጭ ዱቄት ቡሄ በሚለው አለ 2200 ብር። እንግዲህ ሽሮው 30 ኪሎ ሆኗል ማለት ነው። 15 ሰሃን ነው፣ በሰሃን 30 ኪሎ ሆኗል። በርበሬው ደግሞ 18 ኪሎ ሆኗል ማለት ነው። ብዙ ነው። ማሻአላህ ተባረክ ረህማን። ጽዱ የሆነ አዘገጃጀትም ጭምራለሁ ማለት ነው። ከዛ ምን ብላኛለች? እዚህ ጋር እንደምታዩት
ከአንገት በታች ወረዳ እና ውድ እህቶቼ፣ ዱቄቱ ይሄንን ይመስላል። 25 ኪሎ ቡሄ የሚባለው አሪፍ ዱቄት ነው። ከገራዶ ቀጥሎ ቆንጆ ዱቄት ነው ማለት ነው። ገራዶን ስላላገኘው ያረኩላት ይሄ ነው። ግን መቅለጥ ምናምን ምናምን የማይታሰብ ነው። ጽድት ያለ ዱቄት ነው ማለት ነው። 10 ኪሎ ሱካር አለ፣ በ115 ብር ሂሳብ ገዝቼላታለሁ ማለት ነው። ይሄ 10 ኪሎ ሱካር ነው ማለት ነው። ከዛም ውድ እህቶቼ፣ 1 ኪሎ እጣን 500 ብር፣ እንደገና በሰሃን ደግሞ 160 ብር፣ የወሎ ጭስ ነው ይሄ። ከዛ ጨው 30 30 60 ብር፣ እንደገና ደግሞ ዘይት በ1080 ብር ሂሳብ ሁለቱን 1000 ማን 2600 አፏን 2160 ብር ገዝቼላታለሁ ማለት ነው። እዚህ ጋር እንደምታዩት ላይፍ ቦይ ግማሽ አለ 480፣ የእቃ ማጠቢያ ስፖንጅ አለ 10 10 ብር፣ አጃክስ 30 ብር 15 15፣ እንደገና ደግሞ የሻይ ቅጠል 50 ብር። ውድ እህቶቼ፣ አልጨረስንም። እዚህ ጋር እንደምታዩት መስመር ጆክ፣ እነዚህ ጆኮች ታውቋቸዋላችሁ። ዋጋቸው 600 600 ብር ገብተዋል። እነዚህ ሁለት ገዝቼላታለሁኝ። የሻይ ብርጭቆ ግማሽ፣ የውሃ ብርጭቆ አራት ማዕዘኑ ነው። ይሄንን 6 ከ50 ገዝቼላታለሁኝ። ይሄን ደግሞ 4 ከ50 ገዝቼላታለሁ ማለት ነው። ውድ እህቶቼ፣ እዚህ ጋር የሀገር ባህል ሲኒ ይሄን 700 ብር ገዝቼላታለሁኝ። የእጅ ማስታጠቢያ 150 ብር ገዝቼላታለሁኝ። የሱካር እቃ ማይካ ነገር ብላኛለች። ያኔ ቀለል ያለች ነገር እችን ደግሞ 180 ብር ገዝቼላታለሁ። ማንኪያ የራሱ አላት ማለት ነው። ውድ እህቶቼ፣ ይችን ገዝቼላታለሁ 180 ብር ማለት ነው። ከዛ የሽንኩርት ጣውላ ብላኛለች። እቃዎቿ ትንሽ ስለነበሩ እዚሁ ኮምቦልቻ ነው የገዛኋቸው። ብዛት ግን ደሴ ነው የምንገዛው። ይሄ 2 ከ50 ነው አሁን እዛ የሚገዛው። ውድ እህቶቼ፣ እኛ ብዙ እቃ ደሴ ነው ብዛት ስለሆነ ሄደን እዛ የምንገዛው 600 ማለት ነው። ይሄን ራሱ 600 ብር ነው እዚህ የገዛሁት። እዛ 550 ይሰጡናል ማለት ነው። ውድ እህቶቼ፣ አጋጣሚ ደንበኛችን ሚስት ወልዳ ስለነበረ እዚህ ሆኖ ይሄንን የገዛሁት ማለት ነው። እና ይሄንን 300 ብር ነው የገዛሁት፣ ግን 2 ከ50 ነው የዚህ ዋጋ ማለት ነው። እና ውድ እህቶቼ፣ እዚህ ጋር ደግሞ ትሪ አለ 50 ቁጥር 380፣ እንደገና ደግሞ 45 270፣ 50 2 ከ50። ከዛ ውድ እህቶቼ ደርዘን ወረድ ዘው እጄ ላይ ብቻ የምታደርጊው። ውድ እህቶቼ፣ እዚህ ጋር እንደምታዩት ደግሞ ደርዘን ማንኪያ 230፣ ደርዘን ሹካ 230፣ ደርዘን የሻይ ማንኪያ 100 ብር። ከዛ የስጋ ቢላዋ እዚህ ጋር እንደምታዩት 10 10 ቁጥር ነው። የዚህ ዋጋ 200 ማነው 350 ብር ነው። ይሄ ደግሞ ለሽንኩርት የሚሆን ቀለል ያለ ብቻ ቆንጆ ቢላ ናት። ይችን ደግሞ 180 ብር ገዝቼላታለሁ። ውድ እህቶቼ፣ ሁለት ጭልፋ ብላኛለች፣ የወጥ ጭልፋ እነዚህን ገዝቼላታለሁ። Original ናቸው። ሁለት 200 ብር ገዝቼላታለሁ። ከዛ ሱፍራ 2 2 ሜትር አጠቃላይ 4 ሜትር ነው። በጣም ትልቅ ነው ውድ እህቶቼ። ይሄ ያው ለፕሮግራምም ስለሆነ አሪፍ ነገር ነው ማለት ነው። ይሄንን 1000 ብር ገዝቼላታለሁ በ2 ከ50 ሜትር ሂሳብ ማለት ነው። ከዛ ፔርሙስ እዚህ ጋር አዛኛለች። ይሄንን ገዝቼላታለሁ። ጽድት ያለች 1 ሌትር፣ አፍዋን 2 ሌትር ነው። 1 ሌትሯ ሳያት በጣም ትንሽ ሆነችብኝ። እሷም ያለችኝ እንደዛ ነበረ። የዚህ ዋጋ ደግሞ 1600 ብር ነው حبايبي። ግን ፔርሙሷ ጽድት ያለች ናት ማለት ነው። ውድ እህቶቼ፣ ይሄንን 1600 ብር ገዝቼላታለሁ ማለት ነው። እንደዚህ ካልሆነ ፔርሙሷ 1 ሌትሯ በጣም ትንሽዬ ሆና ሳያት አልተመቸኝም ማለት ነው። ይሄንን 1600 ብር ገዝቼላታለሁ። ከዛ የወጥ ማራቢያ በ quality እነዚህ ተደርድረው እንደምታዋቸው እነዚህ ናቸው እቃነታቸው። እቤት እኔ ራሱ እጠቀማቸዋለሁ፣ ለእንግዳ ምናምን በጣም ጽድት ያሉ ናቸው ማለት ነው። እና የዚህ ዋጋ 1800 ብር ነው ማለት ነው። ውድ እህቶች፣ እዚህ ጋር ደግሞ እንደምታዩት የውሃ ሰርቪስ አለኝ። ይሄ ደግሞ ቀንሷል ዋጋው፣ 750 ብር ነው የገዛሁት ማለት ነው። ውድ እህቶቼ፣ 750 እና 1800 ብር ገንዘቡ ከዚህ። ውድ እህቶቼ፣ ሌላ ምን አለችኝ? ለ13 አመት ልጅ ቀሚስ ብላኛለች። እንግዲህ ትችን ቀሚስ ሁላችሁም አስተያየት ጻፉልኝ። በጣም የምታምር ቆንጅዬ ቀሚስ ናት። ልብስነቷ ማሻላ ጥራቷ ከለሯ በጣም የምታምር ናት ማለት ነው። የዚህ ዋጋ 1400 ብር ነው የገዛሁላት። 1500፣ 800 ብር የሚሸጥ ነው ማለት ነው። ይሄንን ገዝቼላታለሁ ማለት ነው። ውድ እህቶች፣ ሽፎን ነገር ናት። እንደዚህ ስታረጓት ግን ውፍረት አለው ጨርቅነቱ ማለት ነው። የዚህ ዋጋ 1400 ብር ለ13 ዓመት ገዝቼላታለሁ። ከዛ ለማዘር ሺቲ ብላኛለች። ሺቲ ገዝቼ አሰፍቼላቸዋለሁ። ሺቲዎቹን እዩ። የዚህ ዋጋ 500 ብር ነው። እንደገና ሻርፕ በፎጣው አድርጌላቸዋለሁኝ። ይሄ ደግሞ 300 ብር፣ አጠቃላይ 800፣ ማሰፊያ 30፣ 8 ከ30 ማለት ነው። ከዛ ሽርጥ ለማዘር ብላኛለች። ይሄ ዋጋ ውድ እህቶቼ ለማዘር ነው ይሄ ሽርጥ የተገዛው። በጣም የሚያምር color ነው። ማሻላ ተባረክ ረህማን፣ አያችሁታ። እንግዲህ ሽርጥ አንዳንድ እዚህ ሴት ይለብሳል እንዴ ምናምን የሚል አይጠፋም፣ ግን ይለበሳል ሽርጥ። እንደውም በጣም ነው የሚያምረው። እኔ እንደው ሺት ያሰፍቻ አሳያችኋለሁ እጅጌ ሙሉ አድርጌ፣ በጣም የሚያምር ጨርቅነቱ ደግሞ ጽድት ያለ ጨርቅ ነው። እንደ ዋጋው አይደለም። የዚህ ዋጋ 650 ብር ነው። ከዛ ሻርፕ ገዝቼላችኋለሁ። የሚያምር ሻርፕ ማለት ነው። ጽድት ያለ አያችሁታ። ማሻአላ ተባረክ ረህማን። የዚህ ዋጋ 650 ብር ነው። ውዶች፣ ሽቶ ገዝቻለሁኝ። የዚህ ዋጋ 550 ብር ነው ማለት ነው حبايبي። ከዛ ምን አለ መጋረጃ፣ ሁለት መጋረጃ ገዝቼላታለሁኝ። እነዚህ መጋረጃ ያው ሜትር ከ50 ናቸው። ዋጋቸው ጨምሯል። የነዚህ ዋጋ 600 ብር ነው። ሁለት ሲሆኑ 1200 ብር። እንግዲህ ውድ እህቶች፣ ይሄን ይመስላል። ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱ።
ይለበሳል። አንቺ ላሳይ ያሽ ይሄ እንዲህ አድርገው ነው የሚለብሱት።
ወላሂ።
እንዲህ አድርገው መቀነት ይታጠቁበታል። እንዲህ ተደርጎ ነው አለባበስ አለው። ብቻ እነሱ ይችሉበታል። እኔ በዚህ ውስጥ ይግቡ እንግዲህ።
እንትን ራያዎቹ ራሱ ይመጣሉ።
ይሄ ወረባቦ እንዲህ ይለብሳሉ። ኧረ በለው።